ሀገራዊ ምክክር ኮሚሽን የፕሪቶሪያው የሰላም ስምምነት አፈጻጸም በትግራይ ክልል ምክክር ለማድረግ ላለው እቅድ እንቅፋት እንደሆነበት ተናገረ። የክልሉ ጊዜያዊ አስተዳደር በክልሉ የሀገራዊ ምክክር ሂደቶችን ተግባራዊ ለማድረግ የሰላም ስምምነቱ ተፈጻሚነትን እንደ ቅድመ ሁኔታ አስቀምጧል ያሉት የኮሚሽኑ ቃል አቀባይ ጥበቡ ታደሰ፣ በተለይም ተፈናቃዮች ወደ ቀያቸው አለመመለሳቸው በሂደቱ ላይ እንቅፋት መሆኑን ጠቁመዋል። በምክክሩ ሁሉም ክልሎች ይካተታሉ ያሉት ቃል አቀባዩ፣ ኮሚሽኑ በትግራይ የምክክር ሂደቱን ለማስጀመር ዝግጁ ሆኖ እየጠበቀ መሆኑን ገልጸዋል። የሕዝብ ተወካዮች ምክር ቤትም ጉዳዩን እየተመለከተው መሆኑን ቃል አቀባዩ ተናግረዋል። ኢትዮጵያ በአርጀንቲና የአየር ክልል ውስጥ መብረር የሚያስችላትን ስምምነት ከአርጀንቲና ጋር ተፈራረመች። ስምምነቱን የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴና የአርጀንቲና የአየር ትራንስፖርት ዘርፍ ጸሐፊ ፍራንኮ ሞጌታ ተፈራርመዋል። ስምምነቱ የኢትዮጵያ አየር መንገድ በመንገደኛና የጭነት በረራ አገልግሎት ከአርጀንቲና መዳረሻ ጣቢያዎች በተጨማሪም ወደ የትኛውም የሶስተኛ ሀገር መዳረሻ ጣቢያ መብረር ያስችለዋል ተብሏል። በሰሜኑ ጦርነት ለተጎዱ ወገኖች መቋቋሚያ የተመደበው 20 ቢሊዮን ብር እስካሁን አልተለቀቀም ሲል የትግራይ ክልል የኢኮኖሚ ቢሮ አስታወቀ። ቢሮው ቅሬታውን ያቀረበው ለሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መሆኑ ተሰምቷል። በቅሬታው ላይ ምላሽ የሰጡት የቋሚ ኮሚቴው ምክትል ሰብሳቢ ዶክተር አብርሃም አለማየሁ፣ በሰሜኑ ጦርነት ለተጎዱ ወገኖች መቋቋሚያ የተመደበው 20 ቢሊዮን ብር በጀት በምክር ቤት መጽደቁን አስታውሰው ገንዘቡ ተለቆ የሕዝቡን ችግር መፍታት አለበት ብለዋል። በተያያዘ ዜና የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስት በድጎማ የተሰጠውን 13 ቢሊዮን ብር ለታለመለት ዓላማ መዋሉን ለማረጋገጥ የመስክ ምልከታ እያደረግኩ ነው ሲል ቋሚ ኮሚቴው አስታውቋል። በ3 ተከታታይ ዓመታት ውስጥ ከሽብርተኝነት ጋር በተገናኘ ከሰሃራ በታች የሚኖሩ ከ6000 በላይ ሰዎች መሞታቸውን የተባበሩት መንግስታት ድርጅት አስታወቀ። በጉዳዩ ዙሪያ ውይይት ያደረገው የጸጥታው ምክር ቤት በአሁኑ ወቅት ሽብርተኝነት በሁሉም መልኩ በአፍሪካ ሰላም፣ ደህንነትና ዘላቂ ልማት ላይ ትልቁን አደጋ እያስከተለ መሆኑን አስታውቋል። የምክር ቤቱ ምክትል ዋና ጸሐፊ አሚና መሐመድ ለሽብርተኝነት ምላሽ መስጠት እንደሚገባ ተናግረው ለሰብአዊ መብትና ለሕግ የበላይነት ቅድሚያ በመስጠት ሽብርተኝነትን ለሚያባብሱ መሰረታዊ ሁኔታዎች እልባት መስጠት እንደሚያስፈልግ አጽንኦት ሰጥተው ተናግረዋል። ፈረንሳይና ጀርመን በዩክሬንና በኢኮኖሚ ጉዳዮች ላይ በፓሪስ ሊመክሩ መሆኑ ተሰምቷል። አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ እቃዎች ላይ ጥለዋል ያሉት ታሪፍ ላይም ጠንካራ ምላሽ ለመስጠት እንደሚመክሩ ሮይተርስ ዘግቧል። ትራምፕ በምርጫ ቅስቀሳቸው ወቅት በሜክሲኮና በቻይና ሸቀጦች ላይ ጥለዋል ያሉት ታሪፍ በመጪዎቹ ሳምንታት ተግባራዊ ሊደረግ ይችላል። በርካታ የአውሮፓ ሀገራት የውጭ ንግድ ላይ የተመሰረተ ኢኮኖሚ ያላቸው ሲሆን የትራምፕ ውሳኔ በአውሮፓ የአሜሪካ ንግድ ልውውጥ ላይ ስጋት እንዲያንዣብብ ማድረጉ ተነግሯል።